ኖኒ ማዱዌኬ የአርሰናል ተጫዋች መሆኑ ይፋ የተደረገ ሲሆን፣ ማዱዌኬ 20 ቁጥር ማሊያን እንደሚለብስና በክለቦች የዓለም ዋንጫ በመሳተፉ ምክንያት እረፍት ስለሚሰጠው ለቅድመ ውድድር ዘመን ጨዋታዎች ከመድፈኞቹ ስብስብ ጋር ወደ ኤዥያ እንደማይጓዝም ተረጋግጧል። የምንሳተፍባቸውን ውድድሮች በሙሉ ማሸነፍ እፈልጋለሁ። ይህንንም ለማሳካት በእርግጠኛነት ቡድናችን አቅሙ እንዳለው ይሰማኛል በማለት ኖኒ ማዱዌኬ በአርሰናል በሰጠው የመጀመሪያ ቃለመጠይቅ የተናገረ ሲሆን፣ ራይስ፣ ሉዊስ ስኬሊ፣ ሳካና ቲምበርን አናግሬያቸው በክለቡ ስላለው ድንቅ ባህልና የቤተሰባዊነት ስሜት ስለነገሩኝ ከእረፍቴ ተመልሼ ስብስቡን እስክቀላቀል በጣም ጓጉቻለሁ ብሏል። ሪያል ማድሪድ ለሮድሪጎ ከ100 ሚሊዮን ዩሮ በላይ እንደሚፈልጉ፣ ነገር ግን በድርድር ሂሳቡን ዝቅ ሊያደርጉ እንደሚችሉ ፋብሪዚዮ ሮማኖ ዘግቦ፣ ማድሪድን የመልቀቁ ውሳኔ አሁንም በሮድሪጎ እጅ እንደሆነና በፕሪሚየር ሊግ ክለቦች መፈለጉም እንደቀጠለ አስታውቋል። በታዳጊ ቡድን ጨዋታዎች ባለፈው ውድድር ዘመን ከ50 በላይ ግቦች ማስቆጠር የቻለውን የ17 ዓመት አጥቂ ዊል ራይት ከሳልፎርድ ለማስፈረም አርሰናል እንደተቃረቡ የተዘገበ ሲሆን፣ በሊቨርፑልም ሲፈለግ የቆየው ራይት የመድፈኞቹን ከ21 ዓመት በታች ቡድን ይቀላቀላል ተብሎ እንደሚጠበቅም ሪፖርት ተደርጓል።